በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ፍጹም እስከ ሞት ድረስ በወደደንና ባከበረን በልዑል እግዚአብሔር ሰላም እላችኋለሁ። እንደምን ሰነበታችሁ? የዐቢይ ጾም ሁለተኛ ሳምንት ላይ በዕለተ ሰንበት በቅዳሴው ላይ የሚሰበከው የዕለቱ ምስባክ ይህ ነው። መዝሙር 95 ከቁጥር 5 ላይ እግዚአብሔርሰ ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ ጽርሐ መቅደሱ። እግዚአብሔር ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወበስብሐት ውስተ ጽርሐ መቅደሱ። እግዚአብሔርሰ ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወበስብሐት ውስተ መቅደሱ። ትርጉም፣ እግዚአብሔር ግን ሰማያትን ሰራ፣ ምስጋናና ውበት በፊቱ፣ ቅዱስነትና ግርማ በመቅደሱ ውስጥ ናቸው ይላል። እግዚአብሔርስ ምን አደረገ ትለኝ እንደሆነ፣ እግዚአብሔርስ አምላክ ነውና ሰባቱን ሰማያት ፈጠረ። አሚን ወሠናይት ቅድሜሁ፣ ሃይማኖት ምግባር በፊቱ ነው ማለት ሃይማኖት ምግባርን የያዘ ሰው ይወዳል ማለት ነው። ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ ቅዱስ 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 ተብሎ መመስገን ወይም ዕበየ ስብሐት መባሉ ገንዘቡ ነውና እግዚአብሔር አምላክ ነውና ሰባቱ ሰማያትን ፈጠረ ብሎ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ይናገራል። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ቅዱስነትና ግርማ በመቅደሱ ውስጥ ናቸው ብሎ ስለ እግዚአብሔር የመሰከረውን፣ ስለ እግዚአብሔር ምስክርነቱን የሰጠውን፣ አስቀድሞ በመዝሙሩ የተናገረውን መምህራነ ቤተ ክርስቲያን ደግሞ በዐቢይ ጾም ሁለተኛ ሳምንት ቅድስት በሚባለው ይህን መዝሙር ስለ እግዚአብሔር ቅዱስነት፣ ስለ ዕለተ ሰንበት ቅድስትነት፣ እንዲሁም ደግሞ በባህሪው ቅዱስ የሆነ እግዚአብሔር ስለቀደሳቸው ስለመረጣቸው አመስጥሮ ሊቁ ቅዱስ ያሬድ በደረሰው በተናገረው መሰረት ሊቃውንተ ቤተ ክርስቲያን፣ መምህራነ ቤተ ክርስቲያን እንዲዘመር አመስጥረው አምጥተው እንዲዘመር አድርገውታል ማለት ነው። የዐቢይ ጾም ሁለተኛው ሳምንት ቅድስት በመባል ይታወቃል። ቅድስት ማለት ስርወ ቃሉ ቀደሰ፣ አመሰገነ፣ መረጠ፣ ለየ ካለው የግዕዝ ቃል የተወሰደ ሲሆን ቅድስት ማለት የተቀደሰች፣ የተለየች፣ የተቀደሰች፣ የተለየች ማለት ነው። ማለት ነው የተቀደሰች፣ የተለየች። እንግዲህ ማናት የተቀደሰች፣ ማናት የተለየች የሚለውን ስንነጋገር አምላካችን እግዚአብሔር የሚስጥር አድኅኖቱን ታላላቅ ስራውን ለመጀመር መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ ከቆመ ሳያርፍ ከዘረጋ ሳያጥፍ የጾማት የ40ውን ቀንና ሌሊት ልዩ የሆነችና ጌታችን መድኃኒታችን ኢየሱስ ክርስቶስ የጾማት ልዩና ክብርት የሆነች ጾም የምትጀምርበት ሁለተኛ ሳምንት ስለሆነች ይህ የሁለተኛው ሳምንት መጀመሪያው ቅድስት በመባል ትጠራለች ማለት ነው። ስለ ዕለተ ሰንበት ቅድስና፣ ስለ ዕለተ ሰንበት መመረጥ የሚነገርበት የሚዘመርበት፣ ቅድስት ቤተክርስቲያናችን ስለ ቅድስና ለልጆቿ የምታስተምርበት፣ በቅዳሴ ጊዜ የሚሰበከው ምስባክ የሚነበበው መልእክት የሐዋርያት ሥራና ወንጌሉም አጠቃላይ ስለ ቅድስት የሚያስተምሩበት ስለሆነ ቅዱስ ማለት ልዩ ክቡር ማለት ሲሆን እግዚአብሔር አምላካችን በባህሪው ቅዱስ ነው። ይኸውም ቅድስና ከማንም ያላገኘው የባህሪው ቅድስና የባህሪ ገንዘቡ የሆነው በዚህ በኦሪት ዘሌዋውያን ምዕራፍ 11 ከቁጥር 45 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ምን አለ? እኔም ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው ቃል መሰረት ብሎ ባስቀመጠው መሰረት አምላካችን እግዚአብሔር የቅድስና ምንጭ ነው ማለት ነው። የቅድስና ምንጭ ነው። ለአምላካችን ለእግዚአብሔር ወይም የእግዚአብሔር ቅድስና ማንም የማይሰጠው ማንም የማይወስድበት የባህሪው ቅድስና የቅድስና ምንጭ ነው ማለት ነው። የቅድስና ምንጭ ነው። ቅድስናን የሚሰጥ እርሱ ብቻ መሆኑን መጽሐፍት ይነግሩናል ማለት ነው። ቅድስናን የሚሰጥ ቅድስና የባህሪ የሆነ አምላካችን እግዚአብሔር መሆኑን ቅዱሳን መጻሕፍት ያስረዱናል፣ መምህራን ቤተክርስቲያን ያስተምሩናል። ቅዱስ የሚለው ቃል ለሰዎች ቅዱስ የሚለው ቃል አምላካችን እግዚአብሔር ለሰዎች፣ ለመላእክት፣ ለቦታ፣ ለዕቃ እንዲሁም ደግሞ ለዕለታት የሚሰጥ ሲሆን ቅድስናቸው በባህሪ ቅዱስ ከሆነ ከእግዚአብሔር የተገኘና የሚሰጥ ነው ማለት ነው። የሚሰጥ ነው ማለት ነው። ለእነዚህ ለጠቀስናቸው የሚሰጥ ነው ማለት ነው። ይኸውም ለእነዚህ ለጠቀስናቸው ነገሮች የሚሰጠው የጸጋ ቅድስና ነው። የጸጋ ቅድስና እግዚአብሔር ቅዱስ ስለሆነ በመልኩና በምሳሌው አክብሮ የፈጠረውን እኛንም ቅዱሳን እንድንሆን ስለሚፈልግ ነው። እንግዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ሐዋርያው ቅዱስ ጴጥሮስም ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይለናል። ቅዱሳን ሁኑ። መጠን በሌለው ፍቅር የወደደን እግዚአብሔር ካለመኖር ወደ መኖር ያመጣንን ለውርደት ሳይሆን ለክብር፣ ለርኩሰት ሳይሆን ለቅድስና፣ ለሞት ሳይሆን ለሕይወት የመረጠን እግዚአብሔር እርሱ ቅዱስ እንደሆነ እኛም ቅዱስ እንድንሆን ሐዋርያው ቅዱስ ጴጥሮስ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም በኑሯችሁ ቅዱሳን ሁኑ እያለ ይነግረናል ማለት ነው። ቅድስና ለሰዎች ይሰጣል፣ ቅድስና ለመላእክት ይሰጣል፣ ቅድስና ለቦታዎች፣ ቅድስና ለዕለታት ይሰጣል ብለናል። ቅድስና የሚሰጣቸው ሰዎች ምን አይነት ሰዎች ናቸው? ቅድስና የሚያገኙት ሰዎች እነማን ናቸው የሚለውን ስንነጋገር ሮሜ ምዕራፍ 8 ከቁጥር 30 ላይ አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውን እነዚያን ደግሞ አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው ይላል። እግዚአብሔር አስቀድሞ ለጠራቸው፣ ለወሰናቸው፣ አስቀድሞ ለጠራቸው፣ አስቀድሞ ላጸደቃቸው፣ አስቀድሞ ላከበራቸው የጸጋውን ቅድስና ይሰጣቸዋል ማለት ነው። ይሰጣቸዋል። እግዚአብሔር አምላካችን ቅዱስ ስለሆነ እነሱም ቅዱሳን ይሆናሉ ማለት ነው። አስቀድሞ ለወደደንና አስቀድሞ ላከበረን ከሌሎች ፍጥረታት በተለየ መልኩ የሚያስፈልገው ለእኛ ለሰዎች ቅድስና ስለሆነ ገላትያ ምዕራፍ 5 ከቁጥር 19 ላይ የስጋ ፍሬ የተገለጠ ነው፣ የስጋ ፍሬ የተገለጸ ነው፣ ይኸውም ይላል የስጋ ፍሬ የተገለጸ ነው፣ ይኸውም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ቅናት፣ ቁጣ፣ ጥርጥር፣ ፉክክር፣ ምቀኝነት፣ መገዳደር፣ ስካር፣ ይህን የመሳሰለ ሁሉ ርኩሰት ናቸውና እነዚህን የሚያደርጉ ሰዎች ከመንግስተ እግዚአብሔር በአፋ ወይም በውጭ እንደሚቀሩ ሐዋርያው ቅዱስ ጳውሎስ ያስረዳናል። አስቀድሜ እንደነገርኳችሁ ይህን የሚያደርግ የእግዚአብሔርን መንግስት አያይም። ስለዚህ እነዚህን የሚያደርግ የረከሰ ነው። እነዚህን የሚያደርግ ከእግዚአብሔር የተለየ ነው። የመንፈስ ፍሬ ግን ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ ገርነት፣ ንጽሕና ናቸው። ስለዚህ እነዚህን ገንዘብ አድርጉ እያለ ሐዋርያው ቅዱስ ጳውሎስ ስለ ሁሉም ቤዛ ሆኖ ለሞተው ለእግዚአብሔር በሕይወታችን መልካሙን ነገር እንድናደርግ ሐዋርያው ቅዱስ ጳውሎስ ይነግረናል ማለት ነው። እንግዲህ የዐቢይ ጾም ሁለተኛው ሳምንት ቅድስት በመባል ይታወቃልና የተመረጠች የተለየች ሰንበት ከሌሎቹ ዕለታት በተለየ መልኩ እግዚአብሔር እንዳከበራት፣ እግዚአብሔር እንደለያት፣ እግዚአብሔር እንደመረጣት በዕለተ ሰንበት የተጣሉትን የምናስታርቅበት፣ የታመሙትን የምንጠይቅበት፣ የታሰሩትን የምናስፈታበት፣ ወደ ቤተ ክርስቲያን ሄደን ቃለ እግዚአብሔርን የምናዳምጥበት፣ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን የምንቀበልበት ከሌሎቹ ዕለታት በተለየ መልኩ አምላካችን እግዚአብሔር እኛን ለማዳን ወደዚህ ምድር ሲመጣ የተጸነሰበት፣ በመጨረሻም ደግሞ እኛን ለማዳን በቀራንዮ አደባባይ ከተሰቀለ ከሞተ በኋላ የተነሳበት የተለየች ዕለት ስለሆነችና ይህች ዕለት ከሌሎቹ ዕለት በተለየ መልኩ እንድናከብራት፣ ዕለተ ሰንበትን እንድናከብራት፣ ከሌሎቹ ዕለታት ለይተን የስጋ ስራን ሳይሆን የመንፈስ ስራ፣ የሕይወት ስራ፣ የነፍስ ስራ እንድንሰራባት አስቀምጦልናል ማለት ነውና እንግዲህ በዚች በዕለተ ሰንበት የተፈቀደውን ነገር ሰርተን በዚች ቅድስት ቤተ ክርስቲያን ጸንተን እንድንኖር የአምላካችን የእግዚአብሔር ቅዱስ ፈቃድ የእናታችን የድንግል ማርያም አማላጅነት አይለየን። ይቆይ።